መልእክተ ቲዩብ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን ሰነበታችሁ? ይህ የመልካም ልቦች ፕሮግራማችን ነው። እንግዲህ እንደምትመለከቱት አጠገቤ ሁለት ታዳጊ ህጻናት አሉ። ከእነሱ ጋር የተለያዩ አዝናኝ ቆይታዎችን እናደርጋለን። እናንተም አብራችሁን እንድትከታተሉ እንጠይቃለን። እንዲሁም ቻናላችንን like፣ share እና subscribe እያደረጋችሁ የቤተሰብ አጋር ሁኑ። ሀሳብ አስተያየትም ካላችሁ comment ላይ ጻፉልን። እኛም የተሻሉ ስራዎችን ይዘን እንቀርባለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና መጣሽ።
እሺ፣ ስምሽ ማን ነው?
ኤፍራታ ኤርሚያስ።
ስንት ዓመትሽ ነው?
6።
ስንተኛ ክፍል ነሽ?
KG 3።
KG 3። ጎበዝ ልጅ። አንተ ስምህ ማን ነው?
ኢዮአስ ተመስገን።
ኢዮአስ ተመስገን። ስንተኛ ክፍል ነህ?
KG 2።
ስንት ዓመት ነው?
5።
5 ዓመት። ጎበዝ ልጆች። ኢያሱዬ፣ በእረፍት ጊዜ ምንድን ነው የምትሰራው?
እጫወታለሁ።
እሺ።
አጠናለሁ።
እሺ።
ፊልም አያለሁ።
ምን አይነት ፊልም ነው የምታየው?
የህፃናት ፊልም።
የህፃናት ፊልም። ጥናትስ ምንድን ነው የምታጠናው?
ጥናት የቤት ስራ።
የቤት ስራ ትሰራለህ። ጎበዝ ልጅ። ጨዋታስ ምንድን ነው የምትጫወተው?
ኳስ።
ኳስ። ኳስ ትወዳለህ? የማን ደጋፊ ነህ? የምትደግፈው ኳስ ትጫወት የለም? የለም?
አለ።
የቡና ነው የሚደግፈው?
ሳንቺ።
ሳንቺዬ ነው የምትደግፈው?
እኔም ሳንቺዬ።
እሺ፣ አንቺስ በእረፍት ሰዓትሽ ምንድን ነው የምታደርጊው?
እጫወታለሁ።
እሺ።
አጠናለሁ።
እሺ።
ፊልም አያለሁ።
ምን አይነት ፊልም ነው የምታየው?
ህጻናቶች።
የምታጠኚው ምንድን ነው?
ማንበብ።
ማንበብ።
መጽሐፍ።
መጽሐፍ ማንበብ። ኳስ ጨዋታስ ምንድን ነው የምትጫወቺው?
ኳስ።
ኳስ። አንቺም ኳስ ነው የምትጫወቺው? እሺ፣ የማን ደጋፊ ነሽ?
የሳንቺ።
የሳንቼ። ኧረ ሳንቼ ጎበዝ ነው እንዴ ሲጫወት? እ? ጎበዞች። እሺ ኤፉዬ፣ በጣም የሚያናድድሽ ነገር ምንድን ነው? ምንም አያናድድሽም? እዛ ትምህርት ቤት ወይ ቤት ምናምን የሚያናድድሽ ሰው የለም? ማንም አያናድድሽም? ሁሉም ጓደኞች ጠባዮች ናቸው? አያናድዱም? እሺ ይሱዬ፣ አንተስ?
ማንም አያናድደኝም።
ማንም አያናድድም? ትምህርት ቤት የሚያናድድ ሰው የለም?
አለ።
ማን ነው?
ልጆች።
ልጆች የ class ልጆች ናቸው የሚያናድዱ? ምን እያደረጉ ያናድዱሃል?
እየመቱኝ።
እየመቱክ። ስለዚህ ሲመቱክ ትናደዳለህ ማለት ነው አንተ።
አዎ።
ስለዚህ መማታት መጥፎ ነው እኮ።
አዎ።
ጎበዝ። የምትወጂው አለባበስ ምንድን ነው?
አበሻ ቀሚስና የገና ልብስ።
አበሻ ቀሚስና የገና ልብስ። የገና ልብስ ምን አይነት ነው? ታውቂዋለሽ? ቀይ። ለምንድን ነው ቀይ የሚለበሰው ገና ሲመጣ?
ገና ቀይ ስለሚለብስ።
ገና ቀይ ስለሚለብስ፣ የገና አባት ቀይ ስለሚለብስ ነው የሚለበሰው። ጎበዝ ልጅ። አንተስ የምትወደው አለባበስ ምንድን ነው?
ሀበሻ ቀሚስ።
አበሻ ቀሚስ። አበሻ ቀሚስ ነው አበሻ ልብስ?
ሀበሻ ልብስ።
አበሻ ልብስ። አበሻ ቀሚስማ የሴት ነው አይደል? እ? ሌላስ የምትወደው ልብስ የለም?
አለ።
ምንድን ነው?
የገና ልብስ፣ አዳዲስ ልብስ።
የገና ልብስ። ለበዓል አዳዲስ ልብስ ይገዛል? እ? ስለዚህ የበዓል ልብስ ትወዳለህ። ጎበዝ ልጅ። ኤፉዬ፣ ኢትዮጵያን ሽጫት ብትባይ ትሸጣታለሽ? ኢትዮጵያን ለምን? ሀገርሽ ስለሆነች። እንዴ ብዙ ብር ብታወጣ ብዙ ብር የሚያወጣ ቢሆንስ? ብዙ ብር እንከፍልሻለን ግን ኢትዮጵያን ሽጫት ብትባይ?
አይ፣ አልሸጣትም።
ለምን?
እናቴ ስለሆነች።
እናትሽ ስለሆነች። ከማሚ ቀጥላ ናት ወይስ ከማሚ በፊት ናት እናትሽ የሆነች? እሺ፣ ግን ሁለቱም እናትሽ ናቸው። ስለዚህ ሀገርሽ ስለሆነች አትሸጫትም። እኔ ግን አሁን ብዙ ብር ቢከፈለኝ እሸጣታለሁ ሀገሬ። አንቺ አትሸጣትም? ቤት፣ መኪና፣ ምንም ነገር ይገዛልሻል ብትባይ አትሸጫትም? አትደራደሪ? እሺ፣ አንተስ ኢትዮጵያን ሽጣት ብትባል?
አልሸጣትም።
ለምን እንዴ? ለምን?
ሀገሬ ናት።
ሀገር እንዴት ነው ሀገር የሆነችው?
ሀገሬ
ማን የሰጠ ሀገር?
እግዚአብሔር።
እግዚአብሔር የሰጠ። አሁን ብዙ ብር ቢሰጥ አትደራደርም?
አልደራደርም።
በሀገርክ ተው ትሸጣታለህ። ተው፣ ኧረ ተው።
አልሸጣትም። አልሸጣትም።
እርግጠኛ ነህ? እሺ። ኤፉዬ፣ ትምህርት ቤት ወይ ደግሞ ሰፈር ውስጥ የምትወጂው ጓደኛ የለሽ?
አለኝ።
ማን? ሁሉንም? አይ የምትወጂው ልጅ ደስ የሚልሽ ልጅ የለም? የምትወጂው ልጅ የለም? አውቀሽ ነዋ፣ ስትደብቂ ነዋ። የምትወጂው ልጅ አለ፣ ንገሪኝ። ንገሪኝ። እስራስ ረስቶ ሲመጣ እስራስ ትሰጪዋለሽ። እንደውም ሚስ ነግራኛለች። እስራስ ረስቶ ሲመጣ እስራስ ትሰጪዋለሽ፣ ላጲስ ትሰጪዋለሽ። ማን ነው? እሱ ነው። አንድ ትምህርት ቤት ነው የምትማሩት? ስለዚህ የምትወጂው ልጅ እሱ ነው?
ትሰጠኛለች።
ትሰጥሃለች። አንተስ እሺ የምትወዳት ልጅ ማን ናት? በጣም የምትወዳት
ትምህርት ቤት።
ማን ነው ስሟ? ትምህርት ቤት ነው ያለችው?
ወንድ ነው።
ወንድ ነው? አይ ሴት የምትወዳት እንደሷ እስራስ ላጲስ የምትሰጣት ልጅ ማን ናት?
ሰጣት። አሜን።
አሜን ናት? ቆንጆ ናት አሜን።
ወንድ እኮ ነው የሚልሽ።
አሜን ወንድ ነው እንዴ?
አሜን እንደዛ ሌላ ነው። እኔ እኮ ያልኩት አሜን በረከት።
አሜን በረከት ሴት ናት። ትምህርት ቤት ያለች ናት። አብራችሁ ነው የምትማሩት? ምን ምን ሰጥተሃታል? ስጦታ ምን ሰጥተሃት?
ስጦታ ሰጥቻት አላውቅም።
ስጦታ ሰጥተሃት አታውቅም? እሺ ወደፊት አሁን ልትሰጣት ብታስብ ምንድን ነው የምትሰጣት?
የሆነ ነገር እሰጣታለሁ።
ምን ትሰጣታለህ?
መጫወቻ።
መጫወቻ ነው የምትሰጣት። ስለዚህ በጣም ትወዳታለህ ማለት ነው። እሺ አሁን ደግሞ የተዘጋጃችሁልኝን የምትፈልጉትን አንዳንድ መዝሙር በየተራ ትዘምሩልኛላችኋል። ማን ይቅደም? ማን ይቅደም? ይቅደም እሱ ይሻላል። ማን ይቅደም? ትቀድሚያለሽ? እሺ አሁን ደስ ያለሽን ነገር ዘምሪልኝ፣ ከፈለግሽ ዝፈኝልኝ። አስታውሽና የፈለግሽው የምታውቂው። እሺ ጮክ በይና።
ኤሊና ጥንቸል ተወዳደሩ፣ ማራቶን ሩጫ ሊወዳደሩ፣ የውድድሩ ሲያበቃ ሩጫ፣ እስቲ ገምቱ የማነው ዋንጫ? ኤሊዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ፣ ሽጉጥ ሲተኮስ ጥንቸል በረረች፣ ኤሊም እንዳቅሟ ተሽከረከረች፣ ብላ ብቸኛ ስለናከቻት፣ ቀፈፍ እያለች ኤሊ አለፈቻት። ኤሊዬ በርቺ በርቺ እንዳትረቺ፣ ጥንቸሏ በርቺ በርቺ እንዳትረቺ።
ዘለይፋ።
ኤሊ አሸንፋ ገመድ ስትበጥስ፣ ጥንቸሏ ነቃ ጭኗን ሳትጨርስ፣ ጥንቸሏ አፈረች አንገቷን ደፋች፣ ማን ነካት ብላ በጣም ተከፋች። ኤሊዬ በርቺ በርቺ እንዳትረቺ፣ ጥንቸሏ
በርቺ በርቺ እንዳትረቺ። አሁን ደግሞ የሱ ተራ ነው አይደለ? ጎበዝ። እሺ አሁን ደግሞ ያንተ ተራ።
የዜግነት ክብር።
የዜግነት ክብር ነው የምትልልኝ? እሺ።
የዜግነት ክብር በኢትዮጵያችን ጸንቶ፣ ታየን ሕዝባዊነት ዳር እስከ ዳር ጸንቶ፣ ለሰላም ለፍቅር ለሕዝቦች ነጻነት፣ ለኩርም ለስራ የቆመን እንቅፋት ይመስገን የአፍሪቃ ባለቤት፣ የተፈጥሮ ጸጋን የጀግና ሕዝብ እናት እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ።
ባንዲራችን አረንጓዴ፣ ቢጫ፣ ቀይ አርማችን ነው መለያችን የኢትዮጵያ ሀገራችን። ባንዲራችን አረንጓዴ፣ ቢጫ፣ ቀይ።
ጀግና ጎበዞች። አሁን ቆንጆ ሽልማት አለ። ለመሸለም ዝግጁ ናችሁ? እነማሚንም እቤትም ቢሆን አንብቡልን ብላችሁ ታነባላችሁ። ጎበዝ። ስለዚህ ይሄ ሽልማት ነው። ስለመጣችሁ በጣም ነው የማመሰግነው። እሺ ጎበዝ ልጆች። እሺ እንግዲህ ተመልካቾቻችን እስካሁን ቆይታችን እንዳያችሁት ነበረ። አሁንም እንግዲህ ከአንድ ታዳጊ ጋር ተገኝተናል። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና መጣሽ።
ስም ማን ነው?
እኔ ማርኮ።
ማ?
ማርኮን።
ማርኮን ማ?
ማርኮና አብርሃም።
ማርኮን አብርሃም። ስንት ዓመት ነው?
እኔ 6።
6 ዓመት። ስንተኛ ክፍል ነህ?
ስንተኛ? KG 3።
KG 3። ጎበዝ። ማርኮንዬ ሚስጥር ምን ማለት ነው?
ሚስጥር ጓደኛ የነገረሽን ነገር ለማንም እንዳትናገር ታልሽ እንዳትናገር።
ለማንም አለመናገር ነው። አንተ ሚስጥር ደብቀህ ታውቃለህ?
አዎ።
ምን ደበክ እስቲ ንገረኝ።
ጓደኛ የነገረኝ እደብቃለሁ።
ጓደኛ የነገረ ከባድ ሚስጥር ነገሮ ያውቃል? ከባድ ሚስጥር ለማንም እንዳትናገር ይሄ ሚስጥሬን ብሎክ ነግሮሃል ጓደኛህ?
አዎ።
ንገረኛ፣ ሚስጥሩ ምን ነበረ? ጓደኛህ የነገረክ?
ጓደኛ የነገረ? አይ አልነግርም።
አረ ንገረኝ። እኔም በሚስጥር ይዝልሃለሁ እኮ እደብቅልሃለሁ።
አይ አይ።
አትነግረኝም?
አዎ።
እሺ፣ የት ሀገር ብትሄድ ደስ ይልሃል ከኢትዮጵያ ውጭ?
ከኢትዮጵያ ውጭ ኢትዮጵያ ጋር ነው።
ኢትዮጵያ ሀገር ብቻ? እዚህ ሀገር ብቻ? አረ የሆነ ሀገር።
እኔ ሀገር ወሎ። ወሎ።
ወሎ። ሌላስ?
ሌላ
ወሎ ነው መሄድ የምፈልገው? ለምንድን ነው ወሎ መሄድ የምፈልገው? ለምንድን ነው ወሎ መሄድ የምፈልገው?
ሀገሬ ነው።
ሀገር ስለሆነ። እንዴት ሆኖ ነው ሀገርህ የሆነው?
ሀገሬ ሀገሬ እንደሆነ ነው።
ሀገር ስለሆነ ነው። በቃ ሌላ ምንም የለም። እሺ ማርኮንዬ፣ በጣም ያዘንክበት ቀን መች ነው?
መቼ ነው ያዘንኩበት?
ያዘንክበት?
ምንም ያዘንኩበት ቀን የለኝም።
አረ ውሸትህን! ሁሌ ደስተኛ ነህ?
አዎ።
አረ የሆነማ ያዘንክበት ነገር አለ።
የለኝም።
እርግጠኛ ነህ?
አዎ።
እዛ ትምህርት ቤት ወይ ቤት ያስከፋክ ሰው ማንም የለም?
ማንም የለም።
ማንም የለም።
አዎ።
እሺ ሰርግ መቼ ነው? እሺ ስለ ሰርግ ንገረኝ።
ስለ ሰርግ መቼ ነው ሰርግ?
መቼ ነው የምታገባው? እኮ እሱን ንገረኛ።
እንዴ ሳድግ ነዋ።
እኮ ስታድግ መቼ?
መቼ?
ቀኑን አልወሰንክም ከአሁኑ?
አልወሰንኩም።
አልወሰንክም?
በቃ የተወለድኩበት ቀን።
የተወለድክበት ቀን ነው የምታገባው? መቼ ነው የተወለድከው?
እንዴ ሐምሌ 12 ነው።
ሐምሌ 12። አረ በክረምት ልታገባ? በክረምት?
አዎ።
እሺ ሚስትህን ግን አገኘሃት? አግኝተሃታል?
አዎ።
አግኝተሃታል?
አዎ።
ማናት ስሟ?
እሷ ቤዛ።
ቤዛ ናት? የት ነው የምትማረው? አብራክ ነው የምትማረው?
አዎ።
እሺ ምን ሰጠሃት? ስጦታ አልሰጠሃትም? ለገና ስጦታ አልሰጠሃትም?
ሰጥቻታለሁ።
ምን ሰጠሃት?
ምን ያው ምን እሰጣታለሁ? የሚሰጠን ነው አይሰጧት።
ምን ሰጣት?
የሚሰጠው ነገር ሰጧት።
እኮ ምንድን ነው ንገረኛ። እኔ እኮ ሚስጥር ስደብቅ ጎበዝ ነኝ። ንገረኝ፣ ምንድን ነው? ምንድን ነው የሰጣት?
አበባ።
አበባ ሰጣት? አበባ ትወዳለች?
አዎ።
እሺ ሽማግሌ ታዲያ መች ልትልክ አሰብክ?
መቼ? ያው መገባበት ሰዓት ነው።
በምታገባበት ሰዓት ነው የምትልከው?
አዎ።
እቤት ለማሚ ያስተዋወቃት ሚስቴ ቹትና ብለህ?
አዎ።
አስተዋውቃታል?
አዎ።
እርግጠኛ ነህ?
አዎ። ታውቃታለች እሷ።
ታውቃታለች። ስለዚህ ማሚ በቃ ሚስቴ ትሁን እቺ ብላ ወዳታለች። እሺ መብራትና ውሃ ለምንድን ነው የሚጠፋው? መብራትና ውሃ
ያው ችግር ተፈጠራችሁ ነው የሚጠፋው።
ማለት ችግር ተፈጥሮ ማለት?
ችግር እንዴ
ለምንድን ነው የሚያጠፉብን?
ዲሹ ተተበላሸባቸው።
ምኑ ከተበላሸ?
ዲሹ ነዋ።
ዲሹ ሲበላሽ ነው መብራት የሚጠፋው?
አዎ።
እሺ ውሃስ የሚጠፋው ምን ሲሆን ነው?
ውሃ ሲሆን የሚጠፋው ውሃ የሚጠፋው ተጠፋ ጠፋ ነው መልሶ።
ከጠፋ ጠፋ ነው። እሺ አንተ የቱ ቢጠፋ ይሻላል?
የቱ ቢጠፋ?
ከመብራትና ከውሃ?
መብራትና ውሃ ቢጠፋ ይሻላል።
ውሃ ቢጠፋ ይሻላል?
አዎ።
ለምን?
ለምን መብራት ያስፈልገኛል።
መብራት ያስፈልጋል። እሺ ማሚ ስትናደድ ምንድን ነው የምታደርገው?
እኔ ስትናደድ ምንድን ነው የተናደድሽው ብዬ ከዛ ደስ እንዲላት አደርጋታለሁ።
ማሚ ስትናደድ ማሚ ደስ እንዲላት እንዴት አድርገህ ታደርጋታለህ?
እንዴት አድርገህ የማደርገውን አስቤ አደርጋለሁ።
ምን ምን እኮ እስቲ ንገረኝ። እኔም ማሚ ስትናደድ እንዳደርግላት።
እኔ ማረግላት የጠፋባትን ታለ እፈልግላታለሁ።
እሺ ሌላስ?
ሌላ ደግሞ ያው እሱና
በቃ ሌላ ምንም የምታደርገው የለም?
አዎ።
ትምህርት ቤት ውስጥ ረባሽ ጓደኛ አለክ እንዴ?
እ?
ትምህርት ቤት ውስጥ ማን ነው?
አዎ። አለን አለን።
እ? አለን።
አዎ።
ሲረብሽ ምንድን ነው የምታደርገው? አትቆጣውም?
እ?
አትቆጣውም?
እሱ ራሱ ነው የሚቆጣኝ መልሶ።
አንተን ጭራሽ?
አዎ።
እንዴ እናንተ አትረብሽ ምናምን አትለው?
ብሎ ብሎ አይሰማም።
ምንም ብትለው አይሰማም? እሺ ማርኮ ሰው የተፈጠረው ለምን ይመስላል?
ሰው የተፈጠረው እንዴ ተተፈጠረ ተፈጠረ ነው።
እኮ ለምን አሁን የኛ መፈጠር ምንድን ነው ጥቅሙ?
ምንድን ነው ጥቅሙ? ሀገር እንዲያበረታ ነው።
በምን እንደምናበረታው?
እንዴ እሷን መደገፍ ነው።
ሀገራችንን እንዴት አድርገን ነው የምንደግፈው?
እንዴት አስበን ምን ብለን ነው የምንደግፈው?
እሺ አንተ ሀገርን አሁን ደግፍ ብትባል በምን ነው የምትደግፋት?
እ?
በምን ነው የምትደግፋት?
በምደግፈው አስቤ እደግፋታለሁ።
እኮ በምን?
በምን
አሁን ምን ምን ታደርግላታለህ ለሀገርህ?
ለሀገሬ በቃ ያለችኝን በሙሉ አደርግላታለሁ።
የጠየቀችን ሁላ ሁሉንም አውቀህ ነው። ኧረ አትዋሽ።
አደርግላታለሁ።
አሁን ሽጣት ብትባል ልትሸጣት ነው አይደል?
ሀገርህን አልሸጣትም።
እርግጠኛ ነህ? አትሸጣትም?
አዎ።
ለምን ደግሞ አትሸጣት?
ለምን ለሴት ብዬ እንዴት ብዬ ነው የምሸጣት?
ሀገርን ለሴት ብለህ ነው እንዴ የምትሸጣት?
ኧረ እኔ ለማንም አልሸጥም።
ለማንም ብለህ?
አዎ።
ለማንም ብለህ አትሸጣትም? ምንም አታደርግም? ብዙ ብር ብሰጥህ እኔ አሁን አትሸጥልኝም? ኢትዮጵያን አትሸጥልኝም?
እ? አልሸጥም።
እንዴ ለምን?
ለምን? በቃ እሷን ስለማልሸጣት ነው።
ሀገር ስለሆነች።
አዎ።
ሀገርን ትወዳታለህ?
አዎ።
እሺ እኔ ጎበዝ። እሺ ለአንተ ቆንጆ ሴት ምን አይነት ናት?
ቆንጆ ሴት የምታስፈልገኝ ምን አይነት ናት?
ምን አይነት ናት? ቆንጆ የምትባለዋ ሴት ምን አይነት ናት?
ቆንጆ የምትባሏ ያው ይሄ መብራት የመሰለች ነች።
መብራቱን የመሰለች ናት እኮ።
አዎ።
እንዴት ምን ምን ስታደርግ?
ምን ስታደርግ? ስራ ስትሰራ ቤት ስወለውል የምፈልገው እንደዛ ነው ሴት ነው።
ስለዚህ ቤት የምትወለውላት ቆንጆ ሴት።
አዎ።
እሺ ውጭ ስራ ስትሰራ የምትውልስ?
የምትውል?
ቢሮ ውስጥ የምትውል ቆንጆ ሴት አይደለችም?
አይ እሷን አልፈልግም።
እና ቢሮ ውስጥ የምትሰራ ሴት ቆንጆ አይደለችም እንዴ?
አይ አልፈልግም።
እ?
እሷንስ አልፈልግም።
አትፈልግም? አንተ ቤት ውስጥ የምትጠርግ የምትወለውለዋ ነው የምትፈልገው?
አዎ።
እንደዚህ አይነት ሴት ናት ቆንጆ?
አዎ።
እርግጠኛ ነህ? እሺ ሜካፕ የምትቀባስ?
ሜካፕ የምትቀባ አልፈልግም።
አትፈልግም? ምን ያደርጋል ሜካፕ?
ሜካፕ ምንም አይሰራም፣ አያጠቅመኝ፣ አያበላኝ፣ አያጠጣኝ።
አያበላክ አያጠጣክ?
አዎ።
እንዴ ብትቀባ ምን ችግር አለው?
እ?
አሁን ቆንጆ ሆና ቆንጆ ያደርጋታል እኮ።
ሴት ነኝ እንዴ እኔ? ኧረ እኔ አልቀባም።
አረ ሴቷ ብትቀባ።
አይ አትቀባ አልፈልግም።
ስለዚህ ለአንተ ቆንጆ ሴት የምትወለውል፣ የምትጠርግ፣ ቤት የምታጸዳ ናት ቆንጆ ሴት። አንተ የምትፈልገው ሚስት እንደዛ ነው።
አዎ።
አብረኝ ስለነበርክ በጣም በጣም አመሰግናለሁ።
እኔም አመሰግንሻለሁ።
ደስ ብሎሃል ከኔ ጋር ስለዋልክ?
አዎ።
እሺ አሁን ደግሞ ቆንጆ ሽልማት ሸልምሃለሁ። ማንበብ ትወዳለህ? በደንብ ታነባለህ? ምን አይነት መጽሐፍ ነው የምታነበው? ተረት መጽሐፍ?
እኔ የቢራቢሮ መጽሐፍ ነው።
የቢራቢሮ መጽሐፍ ነው የምታነበው? እኔም ደግሞ የቢራቢሮ መጽሐፍ ነው ያዘጋጀሁልህ። ይኸው ሽልማትህ።
እሺ አመሰግናለሁ።
እሺ እኔም አመሰግናለሁ አብረኸኝ ስለቆየክ። እሺ እንግዲህ ውድ የመልእክተ ቲዩብ ተከታታዮቻችን የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ ከልጆቹ ጋር ከታዳጊ ልጆች ጋር ያደረግነውን አዝናኝ ቆይታዎች እናንተም እንደወደዳችሁት ተስፋ እናደርጋለን። በሌሎች መዝናኛዎች እንዲሁ እስከምንገናኝ ቻናላችንን like፣ share እና subscribe እያደረጋችሁ እንዲሁም የተለያዩ ሀሳብ አስተያየት ካላችሁ comment ላይ እየጻፋችሁልን አበረታቱን። እኛም የተሻሉ ስራዎችን ይዘን እንመጣለን። በቀጣይ እስክንገናኝ ቸር እንሰንብት።